ሁሌም መጥፎ ነገሮች ለምን እኔን ያጋጥሙኛል? ምንም ነገር አይሳካልኝም፣ የማልረባ ነኝ፣ ከሰዎች ጋር መግባባት አልችልም፣ መቼም አያልፍልኝም። አሁን ያሰብኳቸው መጥፎ ሐሳቦች ልክ ይመስሉኛል። ብዙ ጊዜ የሚረብሹን ሐሳቦች ተመሳሳይና የሚደጋገሙ ናቸው። ተመሳሳይ ጭንቀቶች፣ ተመሳሳይ ግለ ሂሶች፣ ተመሳሳይ ትውስታዎች። የሆነ ነገር ቢፈጠርስ? ይሄ ነገር ቢበላሽስ? ይሄን ለምን አደረግኩት? ምን አይነቱ ደደብ ነኝ? ይህንን አድርጌ ቢሆን ኖሮ ይህንን ባላልኳት። እነዚህ ሐሳቦች ብቅ ጥልቅ ይሉብሃል። ልክ እንደ ሙዚቃ ጭንቅላት ውስጥ ይመላለሳሉ። ከየት እንደሚመጡ አታውቅም። እነሱንም ማስወገድ የማይቻል ይሆንብሃል። የሚያናድዱ ሐሳቦች በአእምሮ ውስጥ ሲፈጠሩብህ ከእነዚህ ሐሳቦች በፍጥነት ለመሸሽ ከመሞከር ይልቅ አስተውላቸው። እነዚህ ሐሳቦች አዳዲስ ሐሳቦች ናቸው ወይ? ሰውነት ምን አይነት ስሜት እየተሰማው ነው? የልብ ምትህና አተነፋፈስስ? በፍጹም ስሜቶችህንም ሆነ ሐሳቦችህን ለመቀየር አትሞክር። ትኩረትህን አተነፋፈስህ ላይ አድርግ። ወደ ውስጥ የሚገባውንና የሚወጣውን አየር ተመልከተው። አንዳንዴ ይህንን ስታደርግ ሐሳቦችህና ስሜቶችህ ሊጠፉ ይችላሉ። ሌላ ጊዜ ሐሳቦችህ ደጋግሞ አተነፋፈስህ ላይ ትኩረት እንዳታደርግ ይረብሹሃል። እንዲህ ከሆነ ሐሳቦችህን እንደ አልፎ ሂያጅ ደመና አስባቸው። ሰውነትህና አእምሮ ላይ አልፈው ይሄዳሉ። መተንፈስህን ቀጥል። እናም የሐሳብ ደመናው ሲተን ወይም ሲንሳፈፍ አስተውል። የአንተ ትንፋሽ የሐሳብ ደመናውን ሲበትነውና ምንም ኃይል ሳታወጣ ሐሳቦች ካንተ ሲሸሹ ሳል። ሐሳቦቹን ለማባረር መጣር የለብህም። አእምሮ እስከፈለገው ድረስ ያስበው፣ አታስጨንቀው። በእርጋታ እየተነፈስክ ከሐሳቦች ጋር ቆይ። አትመናቸው፣ እንዲሄዱ አትግፋቸው። ካንተም ጋር እንደማይቆዩና እንደሚጠፉም እመን። እንዲሄዱ አልገፋቸውም ማለት በውስጣቸው የያዙትን ሐሳብ ትቀበላለህ ማለት አይደለም። በሌላ አነጋገር ለራስህ እንዲህ ትለዋለህ፣ ኦ ይህ ሐሳብ በድጋሚ መጣ፣ መጨነቄ ችግር የለውም። ጭንቀትና መጥፎ ሐሳቦች ያጋጥማሉ። አእምሮ እንደዚህ ነው የሚሰራው። ይሄ ምንም ማለት አይደለም። ሐሳቦችህን ጨምሮ ለስሜቶችህ፣ ለቁጣዎችህ፣ ለቅናትህ፣ ለፍራቻ ወይም ለማፈር ተመሳሳይ አይነት መፍትሄ ተጠቀም። ለአእምሮ ሰላም ስጠው። የመጥፎ ስሜቶች ሱስ። ስለሆነ ነገር መጥፎ ስሜትን መያዝ ከሱ ጋር መቆራኘትን ያመጣል። ይህ ልተወውና እንዲሄድ ልፈቅድለት የሚገባ ነገር ነው በል። ወዲያውኑ የተሻለ ስሜት ይሰማሃል። የጭንቀት ሆርሞኖች ሰውነታችን ውስጥ በብዛት መመረት ከቀጠሉ የመጥፎ ስሜቶች ሱሰኛ እንሆናለን። ቁጣ፣ ጠላትነት፣ ጠብ አጫሪነት፣ ፉክክር፣ ጥላቻ፣ መሳቀቅ፣ መደናገጥ፣ ተስፋ መቁረጥ፣ ፍርሃት፣ ስጋት፣ ቅናት፣ በራስ ያለመተማመን፣ ጥፋተኝነት፣ እፍረት፣ መዋረድ፣ ሐዘን፣ ድብት፣ አቅመቢስነትና ወዘተ ባትወዳቸውም ሱስ ይሆኑብሃል። የትናንት ትውስታዎች የዛሬ መጥፎ ስሜቶችህን ይፈጥሩብሃል። ሰውነት አብዛኛውን ሰዓት ከ normal ሁኔታ ውጭ ይሆናል። እውነታው አብዛኞቹ ጭንቀቶች ምንጫቸው ሐሳብ ብቻ ነው። ለሞት የሚያበቃ ወይም ይህን ያህልም የሚያስጨንቅ አደጋ አልደረሰብህም። ጭንቀት ፈጣሪ ሐሳቦች ከአንተ ጋር አይቆዩም። ሆኖም ትናንት የማያልፍ የመሰለ ጭንቀት አልፏል። ዛሬ ላይም በሌላ ጭንቀት ተክተዋል። በየተራ ይፈራረቁብሃል። ሆኖም የዛሬ ሐሳቦችህን በመቀየር ብቻ ጭንቀቶችህን ማስወገድ ትችላለህ። ለምሳሌ ወደፊት ስለሚከሰቱና ስለሚሆኑ ነገሮች ማሰብ ስትጀምር ሰውነት ስለሚመጣበት ነገር ራሱን ማዘጋጀት ይጀምራል። ሰውነት አሁን ላይ ሆኖ ገና የሚመጣው ነገር ላይ መኖር ይጀምራል። ወዲያውም የጭንቀት ኬሚካሎች መመረት ይጀምራሉ። ይህ ሲከሰት ሰውነታችን ከ placebo ወይም ከውሸት መድኃኒት ጋር ተመሳሳይ የሆነ ተጽዕኖ ውስጥ ይገባል። አእምሯችን ላይ አደጋ የሚመስል ነገር ሲያጋጥመን ሰውነታችን ለማምለጥ የሚረዱንን ሆርሞኖች ማምረት ይጀምራል። ኃይልን መጨመር ያስችለው ዘንድ ሰውነታችን ራሱን ያመቻቻል። የልብ ምትና የደም ግፊታችን ይጨምራል። ነገር ግን በጊዜ ሂደት ይህንን ለማድረግ የግድ አደጋ መከሰት ላይኖርበት ይችላል። በማሰብ ብቻ ማስጀመር እንችላለን። የሚያስፈራ ነገር ስላየ ሳይሆን እፈራለሁ ብለህ ስላሰብክ ብቻ የልብ ምት ይጨምራል። በሐሳብ በፈጠርከው ዓለም ላይ የእውነት ትናደዳለህ፣ ትበሳጫለህ፣ ትከፋለህ፣ ትቆጫለህ፣ ትጸጸታለህ። እነዚህ ሁሉ ስሜቶችህን በማሰብ ብቻ ትጠራቸዋለህ። ስላለፈው ነገር ብቻ ሳይሆን ስለወደፊቱም መጥፎ በማሰብ አሁን ላይ መጥፎ ስሜት እንዲሰማ ታደርጋለህ። ስሜቶች የሰውነትህ ቋንቋ ናቸውና ሰውነትህን ለነገ ውሎ አስቀድሞ ያመቻቹታል። ነገ እፈራለሁ ብለህ ስላሰብክ ብቻ ነገ ላይ ሰውነት ይፈራል። እወድቃለሁ ብለህ ስላሰብክ ብቻ ትወድቃለህ። ሰውነትህን ለውድቀት አመቻችተኸዋልና። ጭንቀትህ የእውነት ይሁን ወይም አንተ የፈጠርከው ሰውነትህን መጉዳቱ አይቀርም። ሰውነትህ አንበሳ እያባረረህ መሮጫ አጥተህ ገደል ጫፍ እንደቆምክ ወይም ከሰው በላ የጫካ ሰዎች ፊት እንደቆምክ ሆኖ ነው የሚሰማው። በ Ohio State College of Medicine አንድ ጥናት አካሂዶ ነበር። የጥናቱ ርዕስ ጭንቀት የቁስል የመዳን ሂደትን በምን ያህል መጠን ያዘገያል የሚል ነበር። 42 ጥንዶች የጥናቱ ተሳታፊ ነበሩ። ለሁሉም ትንንሽ ቁስል ቆዳቸው ላይ ተደረገላቸው። ቆዳቸውን በጥቂቱ ተቀደዱ። እናም በሰውነታቸው ውስጥ የሚገኙና ቁስል ፈዋሽ የሆኑ ሶስት የፕሮቲን አይነቶች ላይ ለ3 ሳምንት ያህል ክትትል ተደረገባቸው። ጥንዶቹ ለግማሽ ሰዓት ያህል ግጭት አልባ ንግግር እንዲያደርጉ ተደረጉ። በኋላ ላይም ጋብቻው ላይ የከረረና የቆየ ጠብ አንስተው ክርክር ውስጥ እንዲገቡ ታዘዙ። ጥንዶቹ ክርክርና ጠብ ውስጥ ከገቡ በኋላ የቁስል ፈዋሽ ፕሮቲኖች መጠን በ40% ያህል ቀንሷል። ግጭቶች፣ ስድቦች፣ ሾርኔዎች፣ ትችቶች፣ መነቃቀፎችና መናናቆች የቁስላቸውን የመዳን ሂደት አዘግይተዋል። ሁሌም ከሞት የማምለጥ ሁኔታ ወይም survival mode ውስጥ ስንሆን ሶስት ነገሮች ላይ ብቻ እናተኩራለን። አንደኛው አካላዊ ሁኔታችን ላይ ደህና ነኝ ወይ በማለት እንጠይቃለን። ሁለተኛው አካባቢያችን ላይ ይሄ ስፍራ ደህንነቱ የተጠበቀ ነው ወይ? ሶስተኛውና የመጨረሻው ጊዜ ላይ ወይም ይህ አደጋ ለምን ያህል ጊዜ ከኔ ጋር ይቆያል በማለት እንጠይቃለን። እነዚህን ሶስት ነገሮች ደጋግመን ማሰባችን ማስተዋል ላይ ነው፣ መንፈሳዊነት ላይና ማንነት መገንባት ላይ የምናውለውን ጊዜ ይሻማብናል። ምክንያቱም በአይረቤ ሀሳቦች ከመጠን በላይ የሚብሰለሰል፣ ሰውነቱ ላይ ትኩረት የሚያደርግ፣ ቁሳዊ ነገሮች ላይ ትኩረት የሚያደርግ ያደርጉናል። ምን ያህል ገንዘብ ማግኘት አለብኝ? ምን አይነት ልብስ ልልበስ? ምን አይነት ፋሽን ልከተል? ወዘተ ሌላ ማሰብ የሚገቡን እጅግ በጣም ብዙ ሀሳቦች እያሉን የማምለጫ እግራችን ላይ ብቻ እናተኩራለን። ሁሌም ቢሆን ይህን ባደርግ ይሄ ይሆናል፣ ይህን ባላደርግ አለቀልኝ እያለን ራሳችንን አደጋ ውስጥ እንዳለና ከጊዜ ጋር የሚሮጥ ሚዳቋ እናደርገዋለን። ነጋችንን ጨለማ እንደሆነ አድርገን እንስለዋለን። ምንም ብናደርግ አንረካም። ምንም ብንፈጥር፣ ምንም ብንፈጥን ጊዜ አይበቃንም። እናም ሰውነታችን የሚያመርታቸው የጭንቀት ሆርሞኖች ወይም ኬሚካሎች እያንዳንዱን የሰውነታችንን ህዋስ ራስ ወዳድ ያደርጉታል። እያንዳንዱ ህዋሶቻችን በራሳቸው ጥረት ከገባንበት አደጋ እኛን ለማውጣት ይጣጣራሉ። በጫጫታ መሃልም አይሰሙንም። ልክ እሳት እንደተነሳበት ህንፃ ውስጥ እንዳሉ ሰዎች እኔ ልቅደም፣ እኔ ልውጣ ይባባላሉ። ይህም ራስ ወዳድ፣ ለራሱ ብቻ የሚያስብ፣ ዛሬም ብቻ ከዚህ አደጋ ለመትረፍ የሚጥር፣ ስለ ነገ የማያስብ፣ ቢያስብም መጥፎ ብቻ የሚታየው ሰው ያደርግሃል። ጭንቀታምነት ማንነት ይሆናል። እውነታው አንተ ራስህን ከጭንቀት የማላቀቅና ሴሎችህን የማዘዝ ኃይል አለ። አዲስ ማንነት፣ አዲስ ዕድሎችና አዲስ ህይወትን የመኖር አቅም አለ። ትናንትህን መቀየር ትችላለህ። ሁሌም ከሞት ለመትረፍ መሮጥ የለብህም። ህይወት አለመሞት ማለት ሳይሆን መኖር ነው። ካለህበት ማጥ የሚያወጣ ቁልፍ እነሆ። ይሄ ቁልፍ ህቡዕ ህሊናህን ይከፍትልሃል። ህቡዕ ህሊናህን በርብረው፣ ጭንቀታሙን አንተነትህንም እስኪሞት ድረስ ቀጥቅጠው፣ አዲስ ማንነትንም ገንባ። ስለምታስበው እንዳታስብ። ሐሳብ በሰማይ እንደሚበር ወፍ ነው። ሐሳብንም ልክ እንደ ወፏ እየው። ሲበር በረራውን ያለመተንተን ዝም ብለህ እየው። ወፏን ወዴት ነው የምትበሪው? ምን አይነት ወፍ ነሽ? ቤተሰቦችሽ የት ናቸው? ዕድሜሽ ምን ያህል ነው? ሳንል መብረሯን እያየን ብቻ እንደምናሳልፋት ሐሳቦችህንም እንዲሁ አሳልፋቸው። በ1985 ወንጀሉ የተካሄደበት ቦታ ትሪኒቲ የሥነ ጥበባት ዩኒቨርሲቲ ውስጥ ባለ ትንሽዬ የሳይኮሎጂ ላቦራቶሪ ውስጥ ነው። 17 የዩኒቨርሲቲ ተማሪዎች ሊቆጣጠሩት የማይችሉት ሐሳብ በአእምሯቸው ውስጥ እየተመላለሰ ነው። አታድርጉት የተባሉትን እያደረጉ፣ አታስቡ የተባሉትን እያሰቡ ነው። ልክ እንዳልሆኑ ያውቁታል፣ ግን አልቻሉም። ሌላ ነገር ለማሰብ በሞከሩ ቁጥር ህቡዕ ህሊናቸው ጎትቶ ይመልሳቸዋል። ወደ አንድ ሐሳብ ላይም ይጥላቸዋል። ስለ ነጭ ድብ ማሰብ ማቆም አልቻሉም። እነዚህ ተማሪዎች በሌላ ተራ ቀናት ነጭ ድብ አሳስቧቸው አያውቅም።
አእምሯቸውን በወሲብ፣ በፈተናና የመጠጫ ገንዘብ ከየት ላምጣ በሚሉ ሐሳቦች ያጦዙት ነበር። አሁን ላይ ግን ስለ ነጭ ድብ አለማሰብ አልቻሉም። ይሄ ሁሉ የሆነው በተሰጣቸው በአንድ ትዕዛዝ ምክንያት ነው። እባካችሁ ተማሪዎች፣ ለቀጣዮቹ 5 ደቂቃዎች ያህል ስለ ነጭ ድብ እንዳታስቡ። ይህ የሳይኮሎጂ ጥናት የሚመራው በዳንኤል ዋግነር ሲሆን ዳንኤል በሃርቫርድ ዩኒቨርሲቲ የሳይኮሎጂ ፕሮፌሰር ነው። አንድ ቀን የሩሲያውን የረዥም ልብ ወለድ ጸሐፊ ሊዮ ቶልስቶይን መጽሐፍ ሲያነብ አንድ ታሪክ አገኘ። በታሪክ ውስጥ ያለው ሕፃኑ ቶልስቶይ በታላቁ ወንድሙ ስለ ነጭ ድብ ማሰብ እስኪያቆም ድረስ ከክፍሉ ጥግ ባለ ወንበር ላይ እንዲቀመጥ ታዘዘ። ታላቅ ወንድሙ ከብዙ ቆይታ በኋላ ከሄደበት ሲመለስ ሕፃኑ ቶልስቶይ ወንበሩ ላይ እንደተጣበቀ ደንዝዟል። ስለ ነጭ ድብ እያብሰለሰለ ነበር። ስለ ነጭ ድብ አለማሰብ አልቻለም። ዋግነር ይህንን ካነበበ በኋላ አንድ ጥያቄ ተፈጠረበት። ስለምን ሐሳቦቻችንን መቆጣጠር ያቅተናል? ዋግነር ከሊዮ ቶልስቶይ የልጅነት ታሪክ የሚመሳሰል ጥናት አዘጋጀ። የጥናቱ ተሳታፊዎችንም ስለሌላ ስለፈለጉት ነገር እንዲያስቡ፣ ሆኖም ስለ ነጭ ድብ በጭራሽ እንዳያስቡ አዘዛቸው። የጥናቱ ተሳታፊ ከነበሩት መካከል አንዷ እንዲህ ትላለች። ሚሊዮን ሐሳቦችን ለማሰብ ሞከርኩ። ሆኖም ደጋግሞ ነጭ ድብ በሐሳቤ ይመላለሳል እና ተመልከቺ ይህንን ቡናማ ግድግዳ ላለው ለራሴ ስለ ነጭ ድብ ላለማሰብ በጣርኩ ቁጥር ይበልጥ ማሰብ ጀመርኩ። ይሄ ለቀጣዩ 5 ደቂቃዎች ቀጠለ። ስለ ነጭ ድብ ማሰብን አለማቆም የዓለማችን አቅመ ቢስ አያስብልህም። ሆኖም ሌላ እጅግ በጣም ጎጂ ሐሳቦችን ላለማሰብ መሞከር ሕይወትህን ያጨልምብሃል። በቀጣይ ይሄ እንዴት እንደሚሆን እንመልከት። ተስፈንጣሪ ሐሳቦች። ቅርብ ጊዜ የተደረጉ ጥናቶች እንደሚያመለክቱት ድብርት፣ ፍርሃት፣ ሱስና ሌሎች የስሜት መቃወስን የሚያመጡ ነገሮችን መፋለማችንና አናደርጋቸውም ማለታችን የበለጠ ሱሰኛና ተጠቂ ያደርጉናል። ዋግነር ይህንን ጥናቱን እያቀያየረ ሌሎች ተማሪዎች ላይ ተግብሮታል። ሁሉም ለተሰጣቸው ሐሳብ ወይም ለድቡ ሱሰኛ ነበሩ። ሰዎች ሐሳባቸውን ለመቆጣጠር በጣሩ ቁጥር ሐሳባቸው እነሱን በእጥፍ ይቆጣጠራቸዋል። የገፉት ሐሳብ ተስፈንጥሮ ይመለሳል። ሰዎች እንቅልፍ ለመተኛት በጣሩ ቁጥር እንቅልፋቸውን ያጣሉ። ምግብ ለመቀነስ ባሰቡ ቁጥር የበለጠ ይመገባሉ። ጭንቀት ለመቀነስ ሲሞክሩ ጭንቀታቸው ይብሳል። ይህን ሁነት ሳይኮሎጂስቶች ሮሚዮና ጁሊየት ይሉታል። ሼክስፒር የከተባቸው የልብ ወለድ ዓለም ነዋሪዎቹ ሮሚዮና ጁሊየት በነበራቸው የክብር መለያየትና የሀብት መራራቅ ምክንያት በመካከላቸው አጥር ተበጀላቸው። አንድ ላይ እንዳይሆኑም ብዙ ጥረት ተደረገ። ሆኖም ፍቅራቸው ባሰ። ለስራ interview ከተጠሩ ተመራቂ ተማሪዎች መካከል የበለጠ ፈታኞቻቸውን ለማስደመም የሚጥሩ ይርበተበታሉ። ምስጢር ለመጠበቅ የምትጣጣር ወይዘሮ ሚስጥሩን ለመዘርገፍ ጊዜ አይፈጅባትም። ንግግሩን ለመቆጣጠር የሚሞክር ፖለቲከኛ አንዱን ወገን ሳያስከፋ ከመድረክ አይወርድም። ልብሱ ላይ ወጥ እንዳይፈስበት የሚጠነቀቅ የሆቴል ቤት አስተናጋጅ ቲሸርቱን በወጥ የማበላሸት እድሉ ሰፊ ነው። የሐሳብ ጭፍለቃ ለምን አይሰራም? ለምን ሐሳቦቻችን ወይም ስሜቶቻችንን ስንሸፋፍናቸው የበለጠ ይገናሉ? የዋግነር ጥናት እንደሚያተኩረው አእምሯችንን ማሰብ የለብህም የተባላቸውን ጉዳዮች እንዴት ያስተናግዳል በሚለው ሐሳብ ዙሪያ ነው። አእምሮ አታስብ የተባላቸውን ሐሳቦች በሁለት አይነት መንገድ ያሰላስላቸዋል። አንደኛው የአእምሮ ክፍል ከተከተለው ነገር ውጭ ያሉትን ሐሳቦች ለማሰብ ይጥራል። ልክ የዋግነር ጥናት ላይ እንደነበረችው ሴት ከነጭ ድብ ውጭ ያሉ ነገሮችን ለማሰብ ይጥራል። ዋግነር ይህንን የአእምሮ ክፍል መቆጣጠር የሚቻል ይለዋል። ለማሰብም የአእምሮን ንቃትና ኃይል ይጠይቃል። ሁለተኛው የአእምሮ ክፍል ማሰብ የማትፈልጋቸው ነገሮችን ያስታውሳል። ይህ ክፍል ምንም አይነት ኃይልም ሆነ ጉልበት አታወጣበትም። ሐሳቦች ያለ ፍቃድ ይፈሱበታል። ሁለቱ የአእምሮ ክፍሎች ሌላ ጊዜ ጎን ለጎን ይሰራሉ። ሆኖም ራስን ከአንድ ነገር ማራቅ ስትፈልግ ለሁለት ተከፍለው መቃረን ይጀምራሉ። ምግብ አልበላም ስትል ሁለተኛው የአእምሮ ክፍል ምግብ ምግብ እያለ ይጮሃል። ይህ ጩኸት አንተ መቆጣጠር ያቅትሃል። ባዳፈንከው ቁጥር እንደ ሮሚዮና ጁሊየት ፍቅር ያገረሻል። ሁለተኛው የአእምሮ ክፍልም ይቆጣጠርሃል። ይሄ ያንተ ሰይጣን ነው። ማሰብ የማትፈልገውን ያሳስብሃል። ካሰብኩት እውነት ነው ማለት ነው። አንድን ነገር ላለማሰብ መሞከራችን እንድናስበው ያደርገናል። ይህም ሁለተኛ ችግር ይፈጥራል። ሐሳቦችን ከገፋቸው በኋላ ተመልሰው ሲመጡ እውነት መሆን አለባቸው ብለህ ትደመድማለህ። ካልሆኑ ለምን አስሬ ይመላለሱብሃል? ሐሳቦቻችንን እናምናቸዋለን። ከጭንቅላታችንም ማስወጣት ሲያቅተን ልክ እንደሆኑና ትኩረት ሰጥተን ማጤን እንዳለብን እንወስናለን። ሳይኮሎጂስቱ ዋግነር አንድ ቀን ስልክ ተደወለለት። ስልኩን የደወለችለት ሴት ራሷን ስለማጥፋት ደጋግማ እያሰበች እንደሆነና ሐሳቡን አለማሰብ እንዳልቻለች ነገረችው። ይህቺ ከዋግነር ተማሪዎች አንዷ የሆነች ሴት አእምሮዋ ደጋግሞ ራሷን ማጥፋት እንዳለበት ሲነግራት የእውነትም መኖር እንደማትፈልግና መሞት እንዳለባት አመነች። ካልሆነ ለምን ሐሳቡ ተደጋገመባት? እናም ወደምታውቀው አንድ ሳይኮሎጂስት ጋር ደወለች። ዋግነር የሳይኮሎጂ ሳይንቲስት እንጂ psychotherapy አይደለም። ሰዎችን አግዳሚ ሶፋ ላይ አስቀምጦ ማስለፍለፍ ይሁን ማማከርን አያውቅበትም። በዚህም አልሰለጠነም። እናም ስለሚያውቀው ነገር ይነግራት ጀመር። ስለ ነጭ ድቡና ከዛ በኋላ ስለተከሰቱ ነገሮች አጫወታት። ሐሳቡንም በተፋለመችው ቁጥር ይብሱኑ እየተቆጣጠራት እንደሚመጣና የእውነት ወይም ጠቃሚ እንደሚመስላት፣ ራሷን ማጥፋት እንደሌለባት ለራሷ በነገረችው ቁጥር ራስሽን ግደይ የሚለው ሐሳብ እንደሚጠነክርባት፣ ይህ ማለት ግን ራሷን ማጥፋት ትፈልጋለች ማለት እንዳልሆነ ነገራት። ከጠላኸውና ከሸሸኸው ኃይልን ጨምሮ ይመለሳል። በድጋሚ ሲመጣ የበለጠ ትርጉምን የያዘና እውነት ሆኖ ይመለሳል። እውነት እንደሆነም ታምናለህ። ጭንቀቱ የባሰ ጭንቀት ይሆንብሃል። ተስፈንጣሪ ሐሳቦችን እንዴት ማስቀረት ይቻላል? መሞከር አቁም። ፈጽሞ ተስፈንጣሪ ሐሳቦችን ወይም ስሜቶችን ለመቅበር አትሞክር። መሞከር ስታቆም እነሱም መጮኻቸውን ያቆማሉ። ሐሳቦችን መገደብ ስታቆም መፍሰስ ያቆማሉ። ሰዎች መጥፎ ሐሳቦቻቸውን ለማፈን በጣሩ ቁጥር የበለጠ መጨነቅና የበለጠ ድባቴ ውስጥ መግባት ይጀምራሉ። በተለይ ለራሳቸው ሂስ የሚሰጡባቸው ሐሳቦች እኔ ከንቱ ነኝ፣ ሰዎች ደደብ እንደሆንክ ያስባሉ የሚሉ ሐሳቦችን በገፏቸው ቁጥር ተመልሰው ይመጡባቸዋል። ከመግፋትም ይልቅ ሐሳቦቹን ማዳመጥ የተሻለ ለውጦችን ያመጣል። ተስፈንጣሪ ሐሳቦች ከተገፉበት ኃይል በላይ ተመልሰው እኛን የመቆጣጠር ኃይል ያመጣሉ። ጭንቀት፣ ፍራቻና ሌሎች መጥፎ ስሜቶችንም ለማዳፈን መሞከር የባሰ የስሜት ሁናቴ ውስጥ ያስገባናል። ለምሳሌ ሰዎች በቀጣይ የሚወስዱትን የሕክምና ሂደት ህመም የሚያስከትል መሆኑን ላለማሰብ ሲሞክሩ ይባሱኑ ሂደቱን ይፈሩታል። ሕዝብ ፊት ንግግር ከማድረጋቸው በፊት ፍርሃታቸውን ለመቆጣጠር የሚጥሩ የበለጠ ይሸበራሉ። የልብ ምታቸውም ይጨምራል። ሐዘንንና ራስ ወቀሳን ለማፈን መሞከር የባሰ ድባቴና ፍርሃት ውስጥ እንድንገባ ያደርገናል። ጥናቶችም ይህንን ያሳያሉ። ታዲያ መጥፎ ሐሳቦችን ምን ልናደርጋቸው ይገባል? ስሜቶችህን ስማቸው፣ ሆኖም አትመናቸው። ሁሌም መጥፎ ነገሮች ለምን እኔን ያጋጥሙኛል? ምንም ነገር አይሳካልኝም፣ የማልረባ ነኝ፣ ከሰዎች ጋር መግባባት አልችልም፣ መቼም አያልፍልኝም። አሁን ያሰብኳቸው መጥፎ ሐሳቦች ልክ ይመስሉኛል። ማጨስ ክልክል ነው። በዋሽንግተን ዩኒቨርሲቲ ውስጥ የሱስ ጠባያትን የሚያጠና የምርምር ማዕከል ውስጥ የምትሰራው ሳራ አንድ የማሰቃያ ክፍል አዘጋጀች። ለማሰቃያ የተመረጠው ስፍራ 12 ወንበሮች ያሉትና የተለመደ የስብሰባ አዳራሽ ሲሆን የጥናቱ ተሳታፊዎችም ትኩረታቸውን የሚሰርቅ አንድም ነገር እንዳይኖር መስኮቶች ተዘጉ፣ መጋረጃም ተጋረደ፣ የግድግዳ ስዕሎችም ወረዱ። አንድ በአንድም ጥናቱ የሚሰራባቸው ሰዎች መምጣት ጀመሩ። ሳራ ሁሉም ተሳታፊዎች ወደ ምርምር ማዕከሉ ከመምጣታቸው በፊት የሚወዱትን አይነት ሲጃራ ይዘው እንዲመጡ አዘዘቻቸው። ሁሉም ሲጃራ ማጨስን ለማቆም መንገድ ላይ ናቸው። ሳራ አጫሾቹን ከኒኮቲን ተጽዕኖ ነፃ እንዲሆኑ ቢያንስ ለ12 ሰዓታት ያህል ሳያጨሱ እንዲመጡ ነግራቸዋለች። ሲጃራውን ለመለኮስ እየተቁነጠነጡ እንደሆነ አስተውላለች። ሆኖም ሁሉም እስኪመጡ የመጠበቅ ግዴታ አለባቸው። ሁሉም አጫሾች ሲመጡ ሳራ ጠረጴዛውን ከበው እንዲቀመጡ አዘዘቻቸው። እርስ በርስም እንዳይተያዩ ሁሉም ወንበሮች ፊታቸው ወደ ግድግዳው እንዲያዞር ተደርጓል። የያዙትን ስልክ፣ መጽሐፍ፣ ምግብ ወይም መጠጥ ተሰበሰበ። እናም ነጭ ወረቀትና እርሳስ ብቻ ተሰጣቸው። ምንም ቢከሰት ምን አንዳቸው ሌላቸውን ማናገር አይችሉም። ስቃዩ ተጀመረ። ሁላችሁም ሲጃራችሁን አውጡ፣ ሳራ አዘዘቻቸው። እነርሱም የታዘዙትን አደረጉ። አሁን ሲጃራውን ወደ አፍንጫችሁ አስጠጉና ሽታውን ማጉ። እያንዳንዱን ሂደቶች እየገለጠች ቀጠለች። ሲጃራውን በጣታቸው መሃል እንዳለ ሽታውን ወደ ውስጣቸው ሳቡት። በአፋቸውም ጫፍ እንደያዙት መለኮሻ ላይተሩን ወደ ሲጃራው አስጠጉት። በፍጹም መለኮስ አይችሉም። ሳራ በእያንዳንዱ ሂደት ላይ ደቂቃዎችን እንዲቆዩ ታስገድዳቸዋለች። ሰዎቹ ጥሩ ጊዜን እያሳለፉ አልነበረም ትላለች ሳራ። ሲቁነጠነጡ አያቸዋለሁ። በተቻላቸው መጠን ትኩረታቸውን የሚሰርቅ ነገር ይፈልጋሉ። ከእርሳሳቸው ጋር ይጫወታሉ። የያዙትን ወረቀት ያንሾካሹካሉ። ጣራ ጣራውን ይመለከታሉ። ወለሉ ላይ ያፈጣሉ፣ ይንቆራጠጣሉ።
ሳራ የሱሰኞቹ ስቃይ አላስደሰታትም። ይህ ጥናት ከመጀመሩ በፊት ለግማሽ ተሳታፊዎች አጭር ስልጠና ተሰጥቷቸው ነበር። ስልጠናው ውስዋስ ላይ መዋኘት ይሰኛል። ውስዋስ ወይም urge ጥልቅ የሆነና አንድ ነገር እንድናደርግ የሚጎተጉት ፍላጎት ነው። እናም እነዚህ ሰልጣኞች ሲጃራ የማጨስ ውስዋስ ውስጥ ሲሆኑ ውስዋሳቸውን ለማስወገድ ወይም ከእርሱ ለመራቅ ከመጣር ይልቅ አሊያም በሐሳብ ውስጥ ከመስመጥ ይልቅ በላዩ ላይ መዋኘት እንዴት እንዳለባቸው ሰልጥነዋል። ከውስዋሳቸው ለመራቅ ትኩረታቸውን የሚወስድ ነገር ከመፈለግ ወይም እንዲሄድላቸው ከመመኘት ይልቅ ውስዋሱን በደንብ መመልከት አለባቸው። አእምሯቸው ላይ ምን አይነት ሐሳቦች ያልፋሉ? ሰውነታቸውስ ምን አይነት ምላሽን እየሰጠ ነው? ጎሮሮና ሳምባቸው ላይ ውጥረት ይሰማቸዋል? በጥናቱ ሂደት ላይ ሳራ ለውስዋሱ ትኩረት ቢሰጡትም ሆነ ቢነፍጉት አልፏቸው መሄዱ እንደማይቀርና ከነርሱ ጋር እንደማይቆይ ደጋግማ ታስታውሳቸው ነበር። በተሰጣቸው ስልጠና መሰረት ጠንካራ የውስዋስ ስሜት ሲሰማቸው ልክ ማዕበሉ እየጨመረ እንደሚመጣ ውቅያኖስ ያስቡታል። እናም በላዩ ላይ ለመዋኘት ይሞክራሉ። ማዕበሉም ሲበተንና አእምሯቸው ሲረጋጋም ይሰማቸዋል። አጫሾቹ በማዕበል ላይ እየዋኙ እንጂ ማዕበሉን ለማሸሽ እየሞከሩ አይደለም። ከአንድ ሰዓት ተኩል በኋላም ከማሰቃያ ክፍል ተለቀቁ። ሳራ ሲጃራ ማጨስ እንዲያቆሙ ወይም ውስዋስ ላይ መዋኘት የሚለውን ዘዴ በዕለት ተዕለት ሕይወታቸው ላይ እንዲተገብሩት አልመከረቻቸውም። ሆኖም ሌላ አንድ ስራ ሰጠቻቸው። ለሳምንት ያህል በየቀኑ የሚያጨሱትን ሲጃራ ቁጥርና የውስዋስ ስሜት መጠን እንዲመዘግቡ። ለመጀመሪያዎቹ 24 ሰዓታት ከቀድሞ የተለየ ጠባይ አላሳዩም። ሆኖም ከሁለተኛው ቀን ጀምሮ የውስዋስ ላይ መዋኘት ምድቦች በተሻለ ሁኔታ የሚያጨሱትን የሲጋራ መጠን ቀንሰዋል። በሰባቱ ቀናት ውስጥም ምንም ስልጠና ያልተሰጣቸው ምንም አይነት ለውጥ አላመጡም። ነገር ግን አጭር ስልጠናውን የወሰዱት ከቀድሞ የሲጃራ ፍጆታቸው በ37% ቀንሷል። ትኩረታቸውን የሱሳቸው ውስዋስ ላይ አድርገው ብዙም ሳይጨነቁበት ስላሳለፉት ከሱስ ለመላቀቅ የሚያስችላቸውን ትልቅ እርምጃ አራምዷቸዋል። ሐሳቡ ላይ ሲዋኙ የነበሩ አጫሾች በሚያስደንቅ ሁኔታ የጥፋተኝነትና የአቅመ ቢስነት ስሜታቸው ቀንሷል። ጭንቀት ሲያጋጥማቸውም ላይተራቸውን አይለኩሱም ነበር። ይሄ ስሜቶቻችን ላይ የመዋኘት አንዱ ጥቅም ነው። ውስጣችን ላይ የሚከሰቱ መጥፎ ሐሳቦች ሽብር አይፈጥሩብንም። በእነሱ ምክንያት ጭንቀት ውስጥ አንገባም። ለጭንቀታችንም ማላቀቂያ እጽ ላይ ወይም ሌላ መጥፎ የማያዛልቁ ምቾት ሰጪ መፍትሄዎች ላይ አንወድቅም። ይሄ አንድ ሳይንሳዊ ጥናት ቢሆንም ሳራ ብዙ ከሱስ መላቀቅ የሚፈልጉ ሰዎች ላይ ሞክራለች። ለ168 ሱሰኞች በሰጠችው ስልጠናም አመርቂ ውጤትን አግኝታለች። እነዚህ ሱሰኞች ከቀድሞ በተለየ ሁኔታ አሁን ላይ ሱሳቸውን ከመጥፎ ስሜቶቻቸው ጋር አያገናኙትም። ቢያጨሱም ባያጨሱም፣ ውስዋስ ውስጥ ቢገቡም ባይገቡም አይጨነቁም። ጭንቀታቸውም ሌላ ሲጃራ እንዲስቡ አያስገድዳቸውም። የማጨስ ሐሳቡ ስላለ ብቻ አያጨሱም። ሐሳቡን በማስተዋል ይመለከቱታል፣ አይገፉትም። ከነሱም ለማራቅ አይሞክሩም። ስላሰቡት ብቻ አይጸጸቱም። ሐሳቡም እንደ ደመና አልፏቸው ይሄዳል። እነሱ የሐሳቡ ታዛቢዎች ናቸው። አይዳኙትም፣ አይሞግቱትም፣ አያርቁትም፣ አያምኑትም። አንተስ ሱስ ምንም ይሁን ምን በሐሳቦች ላይ መዋኘት ውስዋስህን ያለ ድካም እንድታልፍ ያደርግሃል። ሁሌም ቢሆን ውስዋስ ውስጥ ስትገባ አጭር እረፍት አድርገህ የሚሰማህን ስሜት አስተውለው። ውስዋሱ እንዴት ነው? ይበርዳል? ይሞቃል? ሰውነት ላይ ውጥረት ይሰማሃል? የልብ ምት፣ አተነፋፈስ ምን ይመስላል? ለአንድ ደቂቃ ያክል በዚህ ሁኔታ ቆይ። አንዳንዴ ለውስዋስ መልስ መስጠት ስታቆም ልክ ያለው እንዲደረግለት የሚፈልግ ድንጋይ ወርዋሪ ረባሽ ሕፃን ይሆንብሃል። እነዚህ ሐሳቦች ላይ ሳትሰጥም ወይም ለመከላከል ሳትሞክር ምን ያህል ጊዜ እንደምትቆይ ተመልከት። ይህንን ሂደት ስታካሂድ ጥልቅና እርጋታ ያለው ትንፈሳ ማካሄድ የተሻለ ውጤት ያስገኝልሃል። ለመጀመሪያ ጊዜ ይህንን ሂደት ስታካሂድ የሱስህን ምክንያት መፈለግ አይቀርም። ሳራ አንድ ክፍል ውስጥ አስራ ያስቀመጠቻቸው አጫሾችም ይህንኑ ነው ሲያደርጉ የነበሩት። ልክ ከክፍሏ እንደወጡ ሁሉም ማጨስ ጀመሩ። በመጀመሪያ ሙከራዎችህ ተስፋ አትቁረጥ። ለራስህ ጊዜ ስጠው። ባይሳካ እንኳን አይሳካ እንጂ ከሱስ መውጣት ባለመቻልህ ፈጽሞ ራስህን አትውቀስ። ራስን ወቀሳ ወደ ሱስ የሚያስሮጥህ አንዱና ዋነኛው ምክንያት ነው። ውስዋስ ላይ መዋኘት መለማመድ ትፈልጋለህ? አፍንጫህን ሲያሳክክ፣ የእግርህን አቀማመጥ መቀየር ስትፈልግ ወይም ከተኛህበት መገላበጥ ስትፈልግ ፍላጎትህን ሳትቃወም ወይም ሳትደግፍ አስተውለው። አፍንጫህን ሳታክም ቆይ። ስሜቱ ላይም ለመዋኘት ሞክር። ይህ ልምምድ መጥፎ ባህሪያቶችህን፣ ስሜቶችህንና ሐሳቦችህን በቀላሉ ከአእምሮ ለማጥፋት ያግዝሃል።
ስትናደድ ንዴትህን ለማዳፈን አትሞክር። መጥፎ ስሜቶች ሲፈጠሩብህ ከነሱ አትሽሽ። ሁሌም ቢሆን ታዛቢ ሁን።